እና ብዙዎቻችሁ ተቀብላችሁታል፣ ጓደኛዬን ወዳችሁታል። አንዳንዶቻችሁ ደግሞ ያልተቀበላችሁታላችሁ። ስለዚህ ምንም ማድረግ አይቻልም። እኔ ከተመቸኝ ተመቸኝ።
ይኸውልሽ እንደዚህ ልታዋሪኝ አትችይም። በስትክክል አውሪኝ። አሁንም ረጋ ብለሽ አውሪኝ። አሁንም
አቤት አቤት፣ እውነት እኮ ነው። በእውነቴን ነው የምላችሁ፣ ትክክል ነው። ወደሽ ከተገፋሽ ቢረግጡሽ አይክፋሽ። በቃ ሰው አልሰማ ብለሽ የሚወዱሽ የሚያከብሩሽ audience ኦችሽ እየመከሩሽ እና እየነገሩሽ አንቺ አልሰማ ካልሽ እንደዚህ ሲረግጡሽ እንደዚህ ባህሪያቸው ሲወጣ ይገባሻል። ያሰባችሁት የዲኤንኤ ውጤት እኔ ከመጀመሪያውም እኔ ያልጠመኝና ያልተረዳሁት ነገር እኔ አብርሃምም እንዴት እንደተሸወደ አላቅም። ዲኤንኤ ሊሰጥ የሚችለው ደቡብ አፍሪካ ነው ሊሰጥ የሚችለው፣ ኢትዮጵያ ውስጥ አይሰራም። ወይ ዱባይ ወይ ደቡብ አፍሪካ የሆነ ሀገር ብቻ ሄዶ ነው የሚሰራው። ኢትዮጵያ ውስጥ እስካሁን አልተጀመረም። ወይም ደግሞ critical case ተብሎ በፌዴራል ፖሊስ አማካኝነት ይሄ ዘረመል ዲኤንኤ ምርመራ ይደረጋል፣ እኔ እስከማውቀው ድረስ ማለት ነው። እና እነሱ ሲገቡ ያየሁት እኔ ጤና ጣቢያ ነው። እና ጤና ጣቢያ ጭራሽ በዚህ ደረጃ እኔ አሜባና ኮሌራ ወይም ደግሞ ታይፈስና ታይፎይድ ካልሆነ በስተቀር እኔ ዲኤንኤ ጤና ጣቢያ ሲሰጥ እኔ አይቼም ሰምቼም አላቅም ነው። Already ነገሮች አሁን ሊያበቁ ይመስለኛል። ነገሮች አሁን ሊያበቁ ሊስተካከሉና already እንትን ሊሆን ነው። ሩታ አልሰማቸውም ብላ ሄዳ ከአብርሃም ጋር እንግዲህ ልትታረቅ ነው። ይሄ እንደ ፍንጭ ደርሶኛል። እኔ ምን አለ በሉኝ ማለት ነው። ምን አለ በሉኝ፣ ከምላሴ ፀጉር ትነቅላላችሁ። ውድ ቤተሰብ፣ ሁለቱም ይቅርታ ጠይቀው እነሱ ሰላም አውርደው በእነዚህ ልጆች ዩቲዩብ አብርሃምና ሩታ ካልተገናኙ already ነገሮች አሁን ሊያበቁ ይመስለኛል። ነገሮች አሁን ሊያበቁ ሊስተካከሉና already እንትን ሊሆን ነው። ሩታ አልሰማቸውም ብላ ሄዳ ከአብርሃም ጋር እንግዲህ ልትታረቅ ነው። ይሄ እንደ ፍንጭ ደርሶኛል። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ሶራ ዘሀበሻ ቤተሰቦቼ፣ ሁሌም ከጎኔ ያላችሁ ቤተሰቦች እንዴት ናችሁ? እንግዲህ ትንሽ ጠፋ ብያለሁ አውቃለሁ። ነገር ግን ብዙ አዳዲስ ነገሮች ተከስተው ነው። በጣም አዳዲስ ነገሮች። እነዚህ ሩታ ዘመድንን ብለው የመጡት እነዚህ የሩታ ጎረምሶች ነው የምንላቸው በጣም በጣም አደገኛ አደገኛ ልጆች እንደሆኑ ከምንም በላይ ልነግራችሁ እፈልጋለሁ። እስከ ዛሬ በእነሱ ዙሪያ ከመጡ ሰዎች በጣም አደገኛ ሰዎች ናቸው። በጣም በጣም ልነግራችሁ አልችልም ከሚባለው በላይ ነው ማስፈራሪያውላ። በቀጥታ ከነሱም ባይሆንም ከነሱ ሰዎች በጣም በጣም ብዙ ማስፈራሪያዎች እየደረሱ ነው። ለዛ እኔ ብዙም care አልሰጠሁትም። ለምን ከዚህ በፊትም ያለፍኩበት ነገር ስለሆነ በእነ ሜሪም የመጣው ነገር እኔም ጉዳይ አላልኳቸውም። ግን ከነሱ ሰዎች እንደሆኑ በሙሉ በሙሉ እምነት ነው የምነግራችሁ ማለት ነው። በጣም በጣም ልነግራችሁ አልችልም። ከአሁን በኋላ ስማቸውን ከጠራህ፣ እነሱን ቪዲዮ ላይ ከሰራህ፣ ካወጣሃቸው እየተባልኩ ብዙ መስፈራሪያዎች ነው የደረሱኝ። እኔ ላይ እንደዚህ ከሆነ አብርሃም ላይ እንዴት ሊሆን እንደሚችል ከሚባለው በላይ አላውቀውም። እነዚህ ልጆች ምንም ምክንያት የላቸውም፣ ምንም ሀሳብም የላቸውም። በቃ እያራመዱት ያሉት ነገር ምንድን ነው? እነሱን በመለያየት ሩታን በመገንጠል ለራሳቸው ጥቅምና ዓላማ ለማዋል እንደታሰበ ያው ግልጽ ነው። ነገር ግን አሁን ግን እያየን ባለነው ሁኔታ ነገሮች እያበቁ ነው። አሁን እሷም እውነቱን እየተረዳች መጥታለች። እሱ ደግሞ ያው እኛ እሰየው የምንልበት ዋናው ጉዳይ እሱ ነው። በቃ አሁን ነገሮቹን እያመነችና እየተረዳች ነው። እኛ የምንፈልገው ነገር ይሄንን ነው። አሁን አንድ ላይ እንዲሆኑም እንዲለያዩም ምናምን እኛ አስገድደን የምናደርገው አይደለም። እኔ እንደ audience እንደ ተመልካች ሆኜ ብናገር እዚህ ላይ እኔ ምንም አይነት ጣልቃ ገብነትም ሆነ እንትን አይደለም። ብቻ አንድ ላይ ሆነው ሰላም ወርዶ ጋሽዬን እምባ አይታችኋል። ደስታቸውን ካላቸው እንትን ባለፈው ከአብርሃም ቻናል ላይ እና በጣም በቃ መቆጣጠር የማይችሉት እንባ ነው ከደስታ ብዛት እንደዛ ሲሆን የፈለጉት። እና የእኚህን ሰውዬ ደግሞ ደስታ ሙሉ ለማድረግ ካለ ቅን ሀሳብ ነበር። እና የነዚህ ተንኮለኛ ተንከሲሶች ዓላማ ግን ሁላችንም ልንባንንባቸውና ልንነቃባቸው ይገባል። እኔ አሁን ሰልችቶኛል። የእነሱን text ና ድምፅ እያወጡ እንትን ማድረግ almost በጣም አሰልቺ ሆኖብኛል። በቃ በጣም ብዙ መልእክት ነው፣ በጣም ብዙ ማስፈራሪያና ዛቻ ያለው እንትን ነው እየደረሰኝ ያለው። ነገር ግን ለዛ በፍጹም ለመንበርከክም ሆነ እጅ ለመስጠት እኔ ዝግጁም አይደለሁም። Anyhow ሩታም ዛሬ አውቃቸዋለች ማንና ምን እንደሆኑ። ግን እኛ በወፍ በረር እንሄድበታለን። ምን አይነት ሰዎች እንደሆኑ በደንብ አድርገን ተንትነንና ከሀሳባቸው በመነሳት እያንዳንዱን ነገር ለመስማት እንሞክራለን።
ስለሱም ቢሆን further መሄድ አይጠበቅብኝም ነው እያልኩ ያለሁት።
ስለ ሌላ ነገር አይደለም እያወራሁሽ ያለሁት። ስሚ፣ እሱ ጋር ስትሄጂ ማንኛውንም ነገር ከኛ ጋር ተማክረሽ ነው ማድረግ ያለብሽ። እያንዳንዷን ነገር ነው።
ህሊና እኮ አለኝ ኖባ።
ህሊናሽን እኮ እያጣሽው ነው።
እኔ ማስተዋል እችላለሁ። አንዳንዴ ማድረግ የምፈልገው ነገር በራሴ
ምንድን ነው የምናየው ነገር እንደሆነ ይህ መናደድ ሳይሆን ማለት ነው። የእውነቴን ነው። እየተዝናናን ነው ማየታል እንደ እስከ ዛሬው እንደምንለው እየተዝናናን አረማመድሽንም እኛ እንለካልሽ እያሏት ነው። በቃ አካሄድሽን አረማመድሽን እኛ እንለካልሽ። የእውነቴን ነው። በቃ በጣም በቃ እኔ አንደኛችሁን ቆይ ለምንድን ነው ወይ ቤተሰብ ወዶ ፈቅዶ ከሰጣት በኋላ እንዴ እናንተ ባልና ሚስት ማለት በሽማግሌ ነው እንጂ ምን ስለሆናችሁ ነው እናንተ እንደዚህ የወጠጤ ጉልበት ይዛችሁ እንደ ጎረምሳ አግታችሁ? እውነት ለመናገር ግልጽ አድርጉልን። በቃ እናንተ ሞግዚቷ ነን ብላችሁ ወይ ግልጽ አድርጉልን፣ እኛም እንመንና ከዛ በኋላ አርፈን እንቀመጥ። እኛም እኮ እናንተ ግራ ጋባችሁ። እናንተ
መንገድ ማድረግ እችላለሁ። Everything ሁሉንም ነገር አንተን እንዳስገባህ እንዳትጠብቅ።
ሩታ ዝም በይ፣ ከዚህ በኋላ እንዳታወሪ። ዝም በይ።
በምታስፈልግ ሰዓት ነው ልፈልግም።
ምን አይነት ነገር ነው የምታወሪኝ?
ኧረ ዙሩ ከሯል። ምንድን ነው? በጣም በጣም እየባሰ ነው ይሄ ነገር የሄደው፣ በጣም እየባሰ ነው። Almost በቃ አለ አይደለ እነዚህ ልጆች በእሷ ህይወት እንወሰንላት እስከ ማለት ደርሰዋል። ስለዚህ እኛ ምንም ማለት አንችልም። በቃ ወደሽ ከተገፋሽ ቢረግጡሽ አይክፋሽ የምንለው በዚህ ነው። በቃ ወዳ ነው የገባችበት። ስለዚህ በራሷ መንገድ የምትወጣበትን መንገድ ማሰብ ነው ያለባት። አሁን ግን ነገሮች በጣም ግልጽ እየለዩ ግልጽ እየወጡ ነው ያሉበት ሁኔታ እያየን ያለ ነው ማለት ነው። ልጆቹ ያሰቡበትና የሄዱበት ዓላማ ነበረ። ያ ዓላማ አሁን ምን እየሆነ እየፈራረሰ ነው ያለው ስረዳው ማለት ነው። ተመልካቹም እየባነነ እያወቀ ነው። እና አሁን በጊዜ ነገሮቹ እያበቁ ነው ያሉት። በቃ አሁን እኮ already የምተነፈሽውንም የምትበይውንም የምትወጪውንም የምትገቢውንም ምን እንደምታደርጊም በቃ ማወቅና ማመናል። እንግዲህ ከአብርሃም ጋር ሆነች ማለት የሚበላሽባቸው target ያደረጉት የሆነ ያቀዱት ነገር ተንኮልና ሴራ ስላለ ነው። ልጁ እንዴት ሆኖ ስሜት ሆኖ እንደሚያወራ እንደሚናገርን እንደሚያወራ ግን አይታችሁታል።
ነው የምታወሪኝ?
በደንብ ነው እያወሩ ያሉት።
በስትክክል አውሪ። ሲጀመር በስትክክል አውሪኝ።
በሚገባው መንገድ ነው እያወሩ ያሉት።
አሁንም
ሲጀመር አንተ ማቀባበል ትክክል ስላለ ነው እንደዚህ እያወሩ ያለሁት። እንዴ
እኔን አይተሽ ነው አቡሻን ቅድም ባየሽው አቡሽን ባየሽው ነው እንደዚያ
ታላቄ ነህ ብዬው አክብሬህ ነው እንጂ ሲጀመር በዚህ ያህል
ወንድምሽም ታላቅሽም አይደለም። ግን እኛ ግራ ግብት የሚለን ወዳጆቼ እንደው በእባካችሁ እንዲቺ ልጅ ግን የሴት ጓደኛ ሴት መካሪ የላትም እንዴ? ከጎኗ ቁጭ አርጋ የምታማክራት የሴቶች ጉዳይ የምታወራት ሴት ጓደኛ የላትም እንዴ? ዘመድ አድርጋ የምታመጣቸው ሰዎች እነዚህ አይነት ጎረምሶች ሁልጊዜ ሆነ ከጭንቀት ያወጣኝ ምናምን የምትለው በቃ የሆነ እንትን ይመጣል። አሁን ያ እንትና መጣ፣ ይስሐቅ መጣ። ከዛ በኋላ የራሱን እንትን አደረገ። ከዛ ደግሞ ሄደ። አሁን ደግሞ ወይኔ ኧረ ወይ ግልጽ አድርጉልን።
Further ልትናገረኝም አይገባም።
በጣም ነው እንጂ የምልናገርሽ። አሁንም ይኸውልሽ እንደዚህ ልታዋሪኝ በስትክክል አውሪኝ።
አይደለህም።
አሁንም ረጋ ብለሽ አውሪኝ። አሁንም
አቤት አቤት፣ እውነት እኮ ነው። በእውነቴን ነው የምላችሁ፣ ትክክል ነው። ወደሽ ከተገፋሽ ቢረግጡሽ አይክፋሽ። በቃ ሰው አልሰማ ብለሽ የሚወዱሽ የሚያከብሩሽ audience ኦችሽ እየመከሩሽና እየነገሩሽ አንቺ አልሰማ ካልሽ እንደዚህ ሲረግጡሽ እንደዚህ ባህሪያቸው ሲወጣ ይገባሻል ማለት ነው። Already ነገሮች አሁን ሊያበቁ ይመስለኛል። ነገሮች አሁን ሊያበቁ ሊስተካከሉና already እንትን ሊሆን ነው። ሩታ አልሰማቸውም ብላ ሄዳ ከአብርሃም ጋር እንግዲህ ልትታረቅ ነው። ይሄ እንደ ፍንጭ ደርሶኛል፣ የሰማሁትም ነገር አለ። ሩታ ከአብርሃም ጋር እንግዲህ already ወደ መታረቁ እየሄደች ነው። እውነታውን እየገባትና እየተረዳች ነው። ስለዚህ ያሰባችሁት የዲኤንኤ ውጤት እኔ ከመጀመሪያውም እኔ ያልጠመኝና ያልተረዳሁት ነገር እኔ አብርሃምም እንዴት እንደተሸወደ አላቅም። ዲኤንኤ ሊሰጥ የሚችለው ደቡብ አፍሪካ ነው ሊሰጥ የሚችለው፣ ኢትዮጵያ ውስጥ አይሰራም። ወይ ዱባይ ወይ ደቡብ አፍሪካ የሆነ ሀገር ብቻ ሄዶ ነው የሚሰራው። ኢትዮጵያ ውስጥ እስካሁን አልተጀመረም። ወይም ደግሞ critical case ተብሎ በፌዴራል ፖሊስ አማካኝነት ይሄ ዘረመል ዲኤንኤ ምርመራ ይደረጋል፣ እኔ እስከማውቀው ድረስ ማለት ነው። እና እነሱ ሲገቡ ያየሁት እኔ ጤና ጣቢያ ነው። እና ጤና ጣቢያ ጭራሽ በዚህ ደረጃ እኔ አሜባና ኮሌራ ወይም ደግሞ ታይፈስና ታይፎይድ ካልሆነ በስተቀር እኔ ዲኤንኤ ጤና ጣቢያ ሲሰጥ እኔ አይቼም ሰምቼም አላቅም። እኔ ምናልባት እንግዲህ ከጀመሩ ይንገሩን እና ወይም ደግሞ ተሳስተው እንግዲህ የታይፈስና ታይፎይድ እንግዲህ ሰጥተው ሊሆን ይችላል። እና በዚህ ደረጃ ይሆናል ብዬ አልጠብቅም። ግን ከመጀመሪያውም የልጆቹ ተንኮል ልጁ እናትና አባት እንደሌለውም እኛ ስላረጋገጥና ስላወጣን ያን ያህል further እኔ መሄድም አልፈለግኩም። ስለዚህ እኔ እንደማውቀው ግን ከጤና ጣቢያ የዲኤንኤ ወይም ደግሞ የዘረመል ምርመራ አይሰጡም ጭራሽ ማለት ነው። ወይም ደግሞ በአርሾ በኩል ወይ ወኪል በሆኑ አርሾ የላብራቶሪ ስትሄዱ ብቻ ውጭ የሄዳችሁ ሰዎች ታውቃላችሁ። በዛ መልኩ የዘረመል ምርመራ ይደረጋል እና ይመስለኛል እነዚህ ልጆች እኔ በቃ አብርሃምንም ሩታንም አደንዝዘዋቸዋል። ስለዚህ የት መሄድ እንዳለባቸው ምን ማድረግ እንዳለባቸው አላወቁም። ስለዚህ ከመጀመሪያው አብርሃም ይህን ነገር ከማድረጉ በፊት የራሱን ሰዎች አብሮ ይዞ የሚያውቁና የነቁና የበቁ ልክ አባቱን ከጎኑ እንዳደረገ ማለት ነው። እንደዚህ አይነት ሰዎች ናቸው ነበር ከጎኑ ማድረግ የነበረበት። Anyhow ከዲኤንኤ በፊት እንግዲህ ነገሮችን ለመጨረስ ምናምን እያሰቡ ነው። እኔ ዲኤንኤ ውጤት ይመጣል ብዬ አልጠብቅም። ከመጣም እዚህ ሀገር አይሰራም። እናንተ እኔ አሁን ከምንም በላይ እናንተ ነገር ነው የሚያሳስበኝ፣ እናንተ እንድትነቁ በጣም ብዙ ብዙ ጥያቄዎችና ብዙ እንትኖች ስላላችሁ ይህን የዲኤንኤ ውጤት እኔ የምነግራችሁ አንድ ነገር ውጭ ነው የሚሰራው። እዚህ ሀገር ውስጥ ሄደው ወይም ደግሞ በወኪሉ በኩል ተቀበልን ካሉ እሰየው እሺ እንደው ለነገሩ ይሄድበት እንጂ በፍጹም እኔ አንድ እውነትን መናገር የምፈልገው ልጁ እናትና አባቱን አግኝቻለሁ። እናቱ ለጊዜው አሁን ፈቃደኛ ስላልሆነች ነው፣ ከእሷ እውቅና ውጪ ነው ይሄ ነገር። እነዚህ ልጆች በሕግ ያስጠይቃቸዋል ማለት ነው። ስለዚህ ከዛ በፊት ግን አሁን ጭንብላቸው እየወለቀ እየተጋለጡ ያየንበት ሁኔታ ነው ያለ ነው። ዋናው የምንፈልገው እናንተን የምንለው እሱ ነው እኛ እና ያው በቃ ዋናው target ኡ እሱ ነው እና የሩታ ጉዳይ ግን ከዚሁ ከወዲሁ እየነቃችና እየባነነች ያለችበት ሁኔታ ነው እያየን ያለ ነው።
ተረጋጊና አውሪኝ።
ወይኔ ጉዴ! ተገቢ ያለ ነገር እንድትናገር አልፈቅድልህም።
ይሄ እኮ ይኸውልሽ ሌላ ነገር እኮ አይደለም ሩታ። አንተ አቡሽ የሆነ ነገር በላልሽ።
ትሰሚኛለሽ? እኔ አሁን
ከቤቷ ወስደው ጭራሽ ያቃጥሏት ጀመር፣ ራሷን ይጠብሷት ጀመር።
በጣም እየተናደድኩ ስለሆነ ነው። መልሶችሽ በጣም እያናደደኝ ስለሆነ ነው።
ጭራሽ ትጨምሪልናለሽ እንዲ ያለን ነገር ላይ።
እኛ ማለት ነው ብዙ ብዙ ርቀት የሄድንበት ምክንያት እስከ ዛሬ ድረስ ደግሞ ማለት ነው በውሳኔዎችሽ ጣልቃ አልገባንም አይደል? ስመጣ የተወሰነ
ትክክል አይደለሽም። በቃ ለምን አታምኚም እንዴ? አሁን እኮ አሁን ከሰራሽ ስህተት ተምረሽ ወደ ራስሽ እንድትመለሽ ነው። እያስገደድንሽም ከሆነ
ንገሪን በቃ። እኛ ከዚህ በኋላ ማስገደድ
እኔ ምን አለ በሉኝ ማለት ነው። ምን አለ በሉኝ፣ ከምላሴ ፀጉር ትነቅላላችሁ። ውድ ቤተሰብ ሁለቱም ይቅርታ ጠይቀው እነሱ ሰላም አውርደው እነዚህ ልጆች በእነዚህ ልጆች ዩቲዩብ አብርሃምና ሩታ ካልተገናኙ ምን አለ በሉኝ። ይሄ በቃ ከዚህ በኋላ እኔ አትመኑ። በቃ እነዚህ ልጆች ይቅርታ ጠይቀው በስነ ስርዓት ከሩታም ሆነ ከአብርሃም ጋር ቪዲዮ ይሰራሉ። አሁን የሚያደርጉት ስትራቴጂያቸው እናንተን ማብገን፣ ማቃጠል፣ ከዛ በኋላ ይቅርታ ጠየቅን በቃ ይቅርታ ልብ አላችሁ አይደለ ምናምን ብለው አስመስለው ሊመጡ ይችላሉ። የዛን ጊዜ ኦ no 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 በእኛ ላይ አይደለም እንደዚህ የምትሳለቁት ብላችሁ እናንተም ቀጥተኛ የሆነ መልስ መስጠት አለባቸው። ጊዜው ሳይረፍድ አሁን ነው እነዚህ ልጆች ሀይ መባል ያለባቸው፣ እናንተም እውነታውን መረዳት ያለባችሁ ማለት ነው። እና ከዚህ ቀደም ተናግሬያለሁ እኔ ሜሪ እንደዛ ስታረግ እመኑኝ ይቺ ልጅ አብርሃምን ይቅርታ ካልጠየቀች ብዬ እመኑኝ ብዬ ነግራችሁ ነበረ። ሳይውል ሳያድር ወር ባልሞላ ጊዜ ውስጥ ይቅርታ ጠየቀችው ምናምን ተብሎ even ዱባይ ሄደው እስከ መዝናናት ደረሱ ማለት ነው። ስለዚህ እናንተ በቃ እነሱ አምነው ከጠላቶቻቸው ጋር ህብረት እየፈጠሩ በእንደዚህ አይነት መንገድ የሚመጡና እነሱን የሚቀበሉ ከሆነ already የእናንተ የምትሉትን የማይሰሙ ከሆነ almost የእናንተ እንትን ነው የሚያስፈልገው ማለት ነው ውሳኔ።
ያስገድደኝ አይችልም።
አሁንም እንደዚህ አትበይ አትበይ፣ በቃ ተረጋግተሽ አውሪ።
ታስገድደኝ አትችልም እያልኩ ነው። ሀሳቤ ይኸውልህ፣ እኔ እንጃ በ negative part ነው ነገሮችን understand እያደረክኝ ያለው።
ኧረ ተይ ተይ።
No፣ በ negative part ነው ኖባ።
Mood እየያዘ ነው። አልተረዳንም እንጂ ይህ ልጅ በቃ mood እየያዘ ነው። በቃ እኛ ላይ ነው እየተሳለቀ ያለው እንጂ እየቀለደባት ነው እንዲህ።
መጀመሪያ ተረጋጋ ራስህ። ሲጀመር እኮ አንተ ነህ በጣም high የሆነ ምናምን የተቀበልከኝ።
የሰራሽው ስራ ነው። ከሰው ልስማ ሩታ።
እንዴ no፣
እንዴ አንቺ ነሽ እኮ ለእኔ መናገር ያለብሽ።
ምንድን ነው ብለህ መጠየቅ ሲገባ
ሩታ ጠየቅኩሽ እኮ ምን ልታረጊ የት ነበርሽ? የት ነበርሽ ማለት ጥያቄ ትክክል አይደለም። እንደ ታላቅ ወንድምነቴ ከዚህ በላይ ምንድን ነው የፈለግሽው ታዲያ? እየደበደብኩ እንቀበል?
እስከ ዛሬ የተነበርከው ታላቅ ወንድም ነው። እስከ ዛሬ በዛ ሁኔታ ውስጥ ስትሆን ያልነበርከው ታላቅ ወንድም አሁን መተህ እንደ ታላቅ ወንድም react ማድረግ እኔ ግራን የሚገባኝ እኔ አንዳንድ ሀሳቦች በጣም የሚጋጩ ናቸው። እስኪ እናንተ በምን ተረዳችሁት? እውነቴን ነው እኔ አይደለም፣ እኔ እውነት ለመናገር ስለምትወዷቸው ስሜታዊ ሆኜ የምናገረው ማለት ነው። ሩታ እነዚህ ልጆች እስከዛሬ ሳይመጡ አሁን ተቆርቋሪ ሆነው የት ወጣሽ የት ገባሽ የሚልበት ምንድን ነው? Tempo ምንድን ነው? የኛ ያልገባን ነገር ምንድን ነው?
የፈለግሽው ወይስ አንጥፌልሽ በቀይ ምንጣፍ እንዲቀበልሽ ነው የፈለግሽው? የሄድሽው እኮ አብርሃም ጋር ነው፣ ሌላ ሰው ጋር አይደለም። ምን አይነት ነገር ነው የምታወራው?
እኮ ተረጋጋ። ጭራሽ
አሁን
ደፋር። እኛ እዚህ እንለፋለን፣ አንቺ
አሁን clear እንድታደርጊልን የምንፈልገው ነገር ማለት ነው ምንድን ነው ፍላጎትሽን ንገሪኝ።
አዋሪው እኔን ተይኝና ከእሱ ጋር አውሪ።
በቃ ቆይ ይኸውልሽ፣ አሁን ማለት ነው ምንድን ነው ፍላጎትሽ ምንድን ነው? እስኪ እንወቅ። ምንድን ነው ፍላጎትሽ ንገሪኝ።
ስለ ፍላጎቴ daily መናገር አይጠበቅብኝም
እኮ። ምንድን ነው ፍላጎትሽ? ፍላጎትሽ ምንድን ነው ንገሪኝ።
አይጠበቅብኝም ታውቃላችሁ።
Clear
እንደው እኔ በጣም ግራ ግብት የሚለኝ የሚያሳዝነኝ እንደው በዚህ ደረጃ መሆናቸው የእውነት ማለት እንደምትወዷቸው አውቃለሁ፣ በጣም እንደምትጠነቀቁ፣ ግን በቃ ሁል ጊዜ በቃ ለመጡላቸው ሰዎች እየተሸወዱ ጭቅጭቅ ውስጥ ወይም ለረብሻ ውስጥ መግባታቸው የእውነቴን ነው እነሱን ነው ስሜት የሚጎዳው። ይሄ ከባድ ሁኔታ ውስጥ እየገቡ ነው ያሉት፣ ከባድ ነገር እያደረጉ ነው ያሉት እና ቢችሉ በጊዜ ቢነቁና በጊዜ እንትን ቢሉ በጣም አሪፍ ነገር ነው። በጣም በቃ ሩታ አሁን ነቅታለች፣ አውቀሻል። ቀጣይ እርምጃሽ በእርግጠኝነት አብርሃምን ማዳመጥና የአብርሃምን እውነታዎችን መስማት ነው። ስለዚህ በዚህ ዲኤንኤ ጉዳይ ላይ ያሉ በጣም ጥብቅ መረጃዎች አሉኝ። Already እንዳልተደረገና እንዳልሄደም ነው ማቀው። ሲጀመር የልጁንም እናት አግኝቻታለሁ። Already አሁን ለ interview ፈቃደኛ ስላልሆነች ነው። ያለውን ነገር ብቻ በዝርዝር ለእናንተ ይዤላችሁ መጣ ይሆናል። የአሁኑን በቀኝ በቀኝ ቢበቀኝ ይሻላል። መቃጠል ብቻ ነው። Bye።